የመንግስት ኮሙኒኬሽን አገልግሎት በመንግስት አፈጻጸም የሚታዩ ክፍተቶችን በመተንተን ማቅረብ እንዲሁም ወቅታዊ መረጃዎችን ወደ ማህበረሰቡ ማድረስ ቀዳሚ ተግባሩ ነው። የአርቲፊሻል ኢንተለጀንስ ደግሞ የተቋማት መረጃዎች ዘመናዊ መልክ እንዲይዙ ቅድሚያ ሰጥቶ ይሰራል። እነዚህ ተቋማትም የመረጃ ፍሰቱ የዘመነ ይሆን ዘንድ በጋራ መስራት በሚያስችላቸው ጉዳይ ዙሪያ ስምምነት ተፈራርመዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዚህ ወቅት እንዳሉት፣ ተቋሙ በቴክኖሎጂ መዘመን ስላለበት ስምምነቱ ወቅታዊ መረጃዎችን ተደራሽ ለማድረግ ያግዛል።
ለዲሞክራሲ ስርዓት ግንባታችን የሚያስፈልጉ የመንግስት መረጃዎችን በቴክኖሎጂ ለመደገፍ የ artificial intelligence ን አቅም መጠቀም ስለሚያስፈልግ፣ በእኛም በኩል የሚከናወኑ መረጃዎች ተሰንዶ ለህብረተሰቡ መድረሳቸው የበለጠ ለሀገርም ለዲሞክራሲ ስርዓትም ግንባታ የሚጠቅም፣ የሁለቱም ተቋማት ደግሞ የተቋቋሙበትን ዓላማ ከግብ የሚያደርስ በመሆኑ ይሄ የጋራ መግባቢያ ሰነድ ተፈራርመናል ማለት ነው።
የአርቲፊሻል ኢንተለጀንስ ከተቋቋመ 2 ዓመታት ብቻ ቢያስቆጥርም ችግር ፈቺ ማሽኖችና ቴክኖሎጂዎችን በመስራት አመርቂ ለውጥ አምጥቷል ያሉት ኢንስቲትዩቱን ወክለው በፊርማ ስነ ስርዓቱ ላይ የተገኙት ኢንጂነር ወርቁ ጋችና ናቸው። የመረጃ ፍሰቱ ይዘምን ዘንድ ከሰራቸው ተግባራት መካከል አራት የሀገሪቱ ቋንቋዎችን የማሽን ቋንቋ እንዲሆኑ ማስቻል ነው።
በጣም በርካታ ነገሮች በተለይ language ላይ እየሰራን ነው ያለነው። በአራት የሀገራዊ ቋንቋዎች ላይ በአማርኛ፣ በኦሮምኛ፣ በትግረኛና በሶማሊኛ ላይ እየሰራን ነው ያለነው። ይሄ እንግዲህ ለመንግስት ኮሚኒኬሽንም ለሚዲያም ማለት ምን እንደሆነ በጣም ግልጽ ነው። እነዚህ ሀገራዊ ቋንቋዎች የማሽን ቋንቋ አድርገን በተለያየ በተለይ በጥናት ላይ የሚሰሩ በሀገርኛ ቋንቋዎች ላይ ጥናት ላይ የሚሰሩ ተቋማት ጋርም share ማድረግ፣ ለሚዲያ share ማድረግ፣ ለመንግስት ኮሚኒኬሽን share እና ሰጥተን ያንን ስራ ላይ እንዲውሉና አጠቃላይ በዚህ በውስጣችን የሚሰሩ ስራዎችና ከመንግስት ኮሚኒኬሽን አገልግሎት አላማና አሰራር ጋር የሚሄዱትን ሙሉ በሙሉ በማገዝ በሰው ኃይልም በማቴሪያልም ለማገዝ በጣም ዝግጁ ነን።
ተቋማት ቀልጣፋ አሰራርና ቆጣቢ አካሄድ እንዲጠቀሙ እንዲሁም ተሞክሮች ወደ መሬት እንዲወርዱ ኢንስቲትዩቱ ስራዎች ስለመስራቱም ተመላክቷል። በተለይ በግብርናው፣ በጤናውና በፋይናንስ ዘርፍ ያሉ አሰራሮችን ለማዘመን ሁነኛ ተግባር ላይ መገባቱም ተገልጿል። የአቅም ግንባታ ስራው ቅድሚያ ትኩረት ይሰጣል ያሉት ዶክተር ለገሰ ቱሉ፣ ይህም ከክልልና ከፌዴራል ተቋማት ጋር የተናበበ መረጃ ለመስጠት ያግዛል ብለዋል።
በዋነኛነት ትኩረት ያደረግነው በአቅም ግንባታ ስራዎች እና በቴክኖሎጂ ተቋሙን በተለይም የመንግስት ኮሙኒኬሽን አገልግሎት ተቋምን መረጃን በማደራጀት፣ በመተንተን፣ ግብረ መልስ በመሰብሰብ፣ በማሰራጨት በኩል እገዛ ሊያደርጉ የሚችሉ የቴክኖሎጂ አውታሮችን ድጋፍ ከኢንስቲትዩቱ ለማግኘት፣ እንደዚሁም ደግሞ ከክልልና ከፌዴራል ተቋማት ጋር የመረጃ ስርጭታችን የተናበበና የተቀናጀ እንዲሆን ለዚህ እገዛ የሚያደርግ ቴክኖሎጂ ስለሚያስፈልግ በዚህ ረገድ እገዛ ለማግኘትና የቴክኖሎጂውንም ማለት የተቋሙንም አቅም ለመጠቀም ታሳቢ ያደረገ ነው።
የአርቲፊሻል ኢንተለጀንስም ይህን ለማገዝ ቁርጠኛ ስለመሆኑ ተመላክቷል።
መንግስት ኮሚኒኬሽን በጣም በብዙ ሚዲያ ወይም ደግሞ በተለያዩ way ዎች ህዝብ ጋር መድረስ አለበት። በ website መድረስ አለበት። በ social media፣ በፌስቡክ፣ በዩቲዩብ ጋር ህዝብ ላይ መድረስና interactive በሆነ መንገድ ለህዝብ የሚሰጠውን አገልግሎት ቀልጣፋ እንዲሆን በቴክኖሎጂ እንግዲህ እኛ ያንን ላይ ለማገዝና እንዲህ content ኡ ላይ በጣም ጥሩ ጥሩ ስራዎች ነው እየተሰሩ ያሉት በመንግስት ኮሚኒኬሽን አገልግሎት። ያ ጥሩ የተሰራውን content ወይም አሰራር ለህዝቡ እንዲደርስና content ላይ በደንብ ተደራሽ እንዲሆኑ በደንብ አብረን እንሰራለን።
በተያዘው ዓመትም ሁለቱ ተቋማት ቢያንስ አምስት መሰረታዊ ጉዳዮች ላይ በጋራ ለመስራት ተስማምተዋል። ለደቡብ ቲቪ ባየበልስቲ ከአዲስ አበባ።